ምንድን ዋናው አጋንንት ይኸውን በየጸበሉ መከራውን የሚማቀቅ አጋንንት የሚያስለፈልፈው ሰው አጋንንቱ የመጣበት ዋናው ምክንያት ቅናት ነው።
አረገ ሄደ ስንል ተለይቶ ሄደ፣ ከዚህ አካባቢ ጠፋ።
እመቤቴን አሳዩኝ አለች፣ ወፌን አውርዱኝ አለች።
ስጋው ደግሞ የሚያስፈልገን ለመጽደቅ ብቻ ከመሰላችሁ ተሳስታችሁ።
እና እመቤታችን ሁልጊዜ የሚጣላት ስለምትበልጠው ነው። እና ቅናት ጋኔን ያመጣል፣ ያሰፍራል።
ሶስት የኃጢአት አበይት በሮች አሉ። ሶስት ዋና ዋና መግቢያዎቹ ሶስት ናቸው። ከነዚያ ውስጥ አንዱና ዋና ቅዱስ ባስልዮስ ደጋግሞ እንደሚናገረው ለየትኛውም ኃጢአት መግቢያ የሚባለው ትዕቢት ነው።
አምላክ እናቴ ያላትን እኔ እናቴ ላልላት ነው እንዴ? ፈጣሪ እናቴ ካላት እኔማ ሎሌሽ ነኝ ብላት።
ሰላም፣ ጤና፣ ፍቅር፣ በረከት ይስጥልን። ውድ የተከበራችሁና የተወደዳችሁ የክርስቶስ ቤተሰቦች እንዲሁም ደግሞ የግዕዝ ቲዩብ ቤተሰቦቻችን እንደምን ሰንብታችኋል? እንኳን አደረሳችሁ። ዛሬ ዕርገት ነው። ክርስቶስ አምላካችን መድኃኒታችን ኢየሱስ ክርስቶስ ወደ ሰማይ ከቅዱሳን ሐዋርያቱ ተነጥሎ ያረገበት ደስ የሚል ክብረ በዓል ይህንን የምናይ ይሆናል። ዛሬ ትልቅ በዓላችን ነውና ልናከብረው የሚገባ ነው። ውድ ክቡራንና ክቡራት የግዕዝ ቲዩብ ቤተሰብ ተከታታዮች ይሄ ቻናል ለመጀመሪያ ጊዜ ወደ እናንተ መጥቶ እናንተ ጋር ደርሶ እኔና እናንተ እየተያየን ከሆነ አዳዲሶች ናችሁ ማለት ነው። Subscribe ማድረግ ይኖርባችኋል። ሁልጊዜ አስተማሪ፣ መካሪ፣ ገሳጭ እንዲሁም ደግሞ የሚያጫውቱ የሚያዝናኑ የሆኑ መርሃ ግብሮችን ሀገራዊና ባህላዊ የሆኑ መርሃ ግብሮችን እያዘገጃጀሁ ወደ እናንተ የማቀርብላችሁ እኔ ዲያቆን አቤሜሌክ ነኝ። እናንተም ደግሞ ባላችሁበት ሆናችሁ እንድትመለከቱልኝ በአክብሮት ጋብዛችኋለሁኝ። እጅግ በጣም ቆንጆ ቆንጆ የሆኑ መርሃ ግብሮችን አዘገጃጅቼ ይዤላችሁ መጥቻለሁኝ። አድማጭ ተመልካቾቼ የማታስቀሩብኝን የ like button ኗን ነፍ like እያደረጋችሁ አብረን እንጓዛለን ማለት ነው። እንግዲህ በቀጥታ ወደ ዛሬው መርሃ ግብር ይዣችሁ ልለፍ፣ እንሂድ።
ቅዱሳን ሁሉ ወግታ የጣለች ፈተና ትዕቢት ናት። ትዕቢት ናት። ብዙ ቅዱሳንን ዋዛ እንዳይመስላችሁ በጣም ትልልቅ ቅዱሳን በዚች ተወግተው እግዚአብሔር በቸርነቱ አክሞ አድኗቸዋል። አባ ዳንኤል የመሰለ ጻድቅ የዱር ቅጠል ነበር የሚበላው። ጿሚ ታራሚ ነው። እንደኔ ሆኖ እግዚአብሔርን የሚያገለግለው ማን ነው ቅጠል እየበላ የሚል ልቡና በልቡና ሀሳብ በልቡና ውስጥ መጣችበት። እግዚአብሔር ቅዱሳኑ ፈጥነው እንዲወድቁ ስለማይፈልግ ተገለጸና እንዲህ የሚል ቃል ሰጠው። በጣም ይገርማል። የሮሙን ንጉሥ የአኖሬዎስን ያህል አላገለገልከኝም አለ። እንዲህ ሲለው እንዴ ንጉሥ ቤተ መንግስት ተቀምጦ ልብሰ መንግስት ለብሶ ዘውድ ደፍቶ እንዲያ በስንት ክብር ታጅቦ ዱር እየኖር ቅጠል ከምበላው በላይ ፍቀድልኝና ሂጄ ልየው በምን ደስ እንዳሰኘህ አለው። እግዚአብሔር ደመና መጣና በደመና ነጥቆ ወስዶ ሮም ቤተ መንግስቱ አካባቢ ቁጭ አደረገው። ሲንከራተት የንጉሱ አገልጋይ ወጥቶ አገኘው። አንተ የዚችን ሀገር መኳንንቶቿን ታውቃለህ አለው። ለምን ትፈልጋቸዋለህ አለው። ከንጉሱ ቢያገናኙኝ ብዬ። እንዴ ከንጉሱ ባገናኝህ የግድ መኳንንቶቹን ትፈልጋለህ አለው። እንዴ ንጉሱን ነው እንጂ የምፈልገው እነሱንስ ያገናኙኛል ብዬ አይደለም እንዴ አለ። ጥሩ ጠብቀኝ አለው። ሄዶ ጎመን ገዝቶ መጣና ይዞት ገባ። ይዞት ሄደና የቤተ መንግስቱ ቅጽር በር ላይ አቁሞት እዚህ ጠብቃለሁና ገባ። ሲገባ ንጉሱ አኖሬዎስ ምን አለው? አባ ዳንኤልን ያህል አባት እንዴት በር ላይ አቁመው ትገባለህ አለ። በብቃት አውቆ አያቸው የንጉስ ብቃት። እንዴት እሱን ያህል አባት ከበር ደነገጠና ሄዶ ግባ ብሎ አስገባው። ገባ አባ ዳንኤል ጎመኑን ቀቀለ። ዳቦ በጎመን ነው የሚበላው ንጉሱ፣ ሌላ ነገር አይበላም። እና ንጉሱ እንደሆነ አላወቀም። ተርታ ልብስ ነው የለበሰው። ብላ ሲሉት አባቶች አትቀየሙኝ አለ አባ ዳንኤል። እኔ በዱር ነው የኖርኩት፣ የዱር ቅጠል ነው የምበላ፣ ትንሽ ቅጠል አምጡልኝ አለና የዱር ቅጠል አመጡለት። እሷን እየበላ ንጉሱ ዳቦ በጎመን በላ፣ ሰነበተ። በኋላ ዝም ብሎ እያደነቀ ሰነበተና አባ ዳንኤል አንድ ጥያቄ ጠየቀ። ንጉሱ መቼ ነው የማገኘው አለ። ግድ የለም ታየዋለህ፣ በዚህ ቀን ታየዋለህ አለ እና ንጉሱ አገልጋዩን ለችሎት ልብሰ መንግስት ለብሼ በሚቀመጥበት ሰዓት በዚህ በር እንግዶች በሚገቡበት በር አስገባው አለው። እሱ ሄዶ ልብሰ መንግስቱን የወርቅ ልብስ ለብሶ የወርቅ ዘውድ ደፍቶ ተንቆጥቁጦ አባ ዳንኤል በእንግዶች መግቢያ ሲገባ ንጉሱን ዙፋኑ ላይ ከእግዚአብሔርም ክብሩን በጣም ገናን አድርጎ ሲያየው ከግርማው የተነሳ መቆም አቅቶት ወደቀ። አባ ዳንኤል መሬት ላይ ወደቀ። አብረቀረቀበት። ክብሩን መቋቋም አቃተው፣ ወደቀ። አስወጡኝ አለና ወጣ። ሄዶ እዛ እንግዶች ማረፊያው ተቀመጠ። ንጉሱ ችሎቱን ጨርሶ ልብሰ መንግስቱን አውልቆ ያችኑ ተርታ ልብሱን ለብሶ በጓዳ መጥቶ ቁጭ አለ። አላወቀው። ይደነቃል በልቡ፣ እንዴት ሆኖ ነው ይሄ ከኔ በላይ የሚያገለግለው እግዚአብሔር እያለ አሁንም ይጨነቃል። አይ ትዕቢት ክፉ ናት እኮ። እንዴት ነው እግዚአብሔር እንደስ የሚያሰኝ? አሁንም ሌላ አንድ ቀን ድጋሜ ጠየቀ። ማየቱን አይቼዋለሁ፣ ግን አነጋግሬው አጫውቼው መሄድ እፈልጋለሁ። መቼ ድጋሜ ታገናኙኛላችሁ ብሎ ጠየቀ አባ ዳንኤል። የዚያ ጊዜ ንጉሱ አኖሪዎስ ምን አለው? አባት ሆይ ለዚህች ዓለም እኮ ንጉስ ብለው ያስቀመጡኝ እኔን ነው ሲለው ደነገጠ። እንደገና ለሁለተኛ ጊዜ ለካ እንዲያ በግርማ ለብሶ ያየሁት ሰው በጓዳ ትሁት ሕይወት የሚኖር ሰው ነው አለና እያዘነ ወጥቶ የበለጠ ትሁት ሆኖ ኖረ ይላል። ይኸው ትዕቢት ምን ያህል አባ ዳንኤልን ያህል አባት እንዴት እንደፈተነችው። አባ ዳንኤል ብዙ ተአምራት የሚያደርግ ሰው እጅግ ጻድቅ ነው። ብዙ ገድል ነው ያለው፣ ልነግራችሁ አልችልም። ሌሎቹን አባ እንጦስ፣ አባ መቃርስን፣ አባ እንጦስ እና አባ መቃርስ ፍጹም አርእስተ መነኮሳት ናቸው። ታውቃላችሁ አይደለም? ከኛ በላይ እግዚአብሔርን የሚያገለግለው ይኖር ይሆን የምትል ሕሊና መጣባታቸው። እግዚአብሔር ምን እንዳላቸው ታውቃላችሁ? ተገልጾ እዚህ መንደር ያሉ ሁለት ሴቶች ባለትዳር ሴቶች ያህል አላገለገላችሁኝም አላቸው። ደንግጠው ወደ ሴቶቹ ሄዱ። ንገሩን፣ እንዴት ነው እግዚአብሔርን ደስ የምታሰኙት አሏቸው። እምቢ አሉ ሴቶቹ። እግዚአብሔር አዞን ነው የመጣ ነው፣ ታዘናል፣ ንገሩን አሉ። እኛ ባሎቻችን ወንድማማች ናቸው። የወንድማማቾች ሚስት ሆነን አንጣላም። አንዳችን ለአንዳችን እሺ በጅ፣ ባሎቻችንም እሺ በጄ ብለን ነው የምናገለግለው። እርስ በርሳችንም አንዳችን ለአንዳችን አገልጋይ ሆነን ነው የምንኖረው። በጎደልን ሁሉ እንረዳዳለን አሉ። እግዚአብሔር ለካ በትህትናና በትዕግስት ከኖሩ የትኛውም ቦታ ያሉ ሰዎች ከእንጦስና ከመቃርስ በላይ እንደሚበቁ ታውቃላችሁ። እግዚአብሔር የሚጠላው ትዕቢትን ነው።
ይሄ ቪዲዮ ወደ እናንተ ሲደርስ በዋናነት ማስተላለፍ የፈለግኩትና እናንተ ጋር ደርሶ እንድትማሩበት የፈለግኩበት ዋናው ጭብጥ፣ ከዛ በፊት ለመምህራችን ቃለ ሕይወትን ያሰማልን፣ መንግስተ ርስተ መንግስቱን ያወርስልን። ብዙ ጊዜ በቤቱ እንሆንና የምንታበይ ሰዎች አለን። ባለን ማዕረግ፣ በተሰጠን ስራ፣ በምናገለግልበት ዘርፍ የሆነ እኛ ትልቅ እንደሆንን አድርገን እናስብና ሌሎች ሰዎች ሲመጡ ወይም ደግሞ ያንን ቦታ የሚያገለግሉ ሰዎች ስናገኝ አይ እንደው እኛ እኮ እንደው ዝም ብለን ነው ምናምን እያልን እንታበያለን። የበለጠ የበላይ እንደሆንን እየተናገርን ነው። ግን የምር ይሄንን ነገር ላናደርገው ይገባል ማለት ነው። ይሄንን ለማስተላለፍ ነው። ይህንኑ መልእክት በደንብ አጽንኦት እንድትሰጡበት ላሳያችሁ።
ለክርስቲያን ነፍስ ውድቀት ለማንኛውም ኃጢአት መግቢያ የሚሆኑ ሶስት የኃጢአት አበይት በሮች አሉ። ሶስት ዋና ዋና መግቢያዎቹ ሶስት ናቸው። ከነዚያ ውስጥ አንዱና ዋናው ቅዱስ ባስልዮስ ደጋግሞ እንደሚናገረው ለየትኛውም ኃጢአት መግቢያ የሚባለው ትዕቢት ነው። ሁለተኛው ለብዙ ኃጢአት መግቢያ በር ፍቅረ ነዋይ ነው። ሶስተኛው መብል መጠጥ ነው። መብል መጠጥ የብዙ ኃጢአቶች መግቢያ ነው። የብዙ ኃጢአቶች በተለይ መንፈሳውያን ነን ብለው ለሚያስቡና በመንፈሳዊ ሕይወት ኖረን የእግዚአብሔር መንግስት እንወርሳለን ለሚሉ ሰዎች ታውቃላችሁ፣ ገንዘብም ለገንዘብና ለጌታ ለሁለት ባሮች መገዛት አትችሉም ነው የተባለው አይደለም? እሱ የመጨረሻው ገዢ ነው፣ ዓለሙን የገዛው። አሁንም ዓለም በዚህ ስቃይ ውስጥ ነው ያለው። የእያንዳንዳችን ነፍስ ከዚህ ወጥመድ አምልጣ ከሆነ ምን ያህል ምስጉኖች እንሆናለን። በእውነት የምታውቁት ነው። ትዕቢትም ፍቅረ ነዋይም መብል መጠጥም በአብይ ጾም መግቢያ ላይ ጌታችን ሶስቱም የተፈተነባቸው ናቸው። እናውቃቸዋለን፣ እናስታውሳቸዋለን ብዬ ተስፋ አደርጋለሁ። ክርስቲያኖች እነዚህ የኃጢአት በሮች ናቸው። ለዚህ ነው ጌታ ይህን ድንጋይ ዳቦ አድርገህ እንብላ ያለው። መብል መጠጥ የብዙ ኃጢአቶች መግቢያ በር ነው እና መብል መጠጥ ጣዕሙን የተለየ ጣዕም ፈልገው፣ የተለየ ምቾት ፈልገው ምግብ ቤት እያማረጡ፣ መጠጥ ቤት እያማረጡ፣ በመብል በመጠጥ ከመጠን በላይ ደስ መሰኘት የሚፈልጉ ሰዎች ትልቅ ፍርድ ይጠብቃቸዋል። ክርስቲያኖች ይሄን እወቁ። በእውነት ምን አለ ይሄ በዓለ ሃምሳ አይደለም ወይ? ዲያውን ካልበላን፣ አዎ ብሉ ጠጡ፣ ግን በመብል ፍትወት መሰቃየት የለብንም። በመብል ጣዕም፣ በመጠጥ ጣዕም፣ እነዚህ ዋና መግቢያዎች ናቸው። እና ክርስቲያኖች ይሄ የነዌ ደስታ ነው። ነዌ ደግሞ በኋላ የገጠመውን እናውቃለን። ወደ አብርሃም ጮኸ፣ አብርሃም አባት ሆይ አልዓዛርን ላክልኝ። ያን ላይኑ ይጸየፈው የነበረውን አልዓዛርን ምን ብሎ ነው የለመነው? ከሰውነቱ ከቁስሉ ከሚወጣው መግል ጠብታ ምላሴን ያርስልኝ ዘንድ አልዓዛርን ላክልኝ ብሎ በሰማይ ቤት ልክ እንደ ምድሩ የአልዓዛር ቁስሉ ያለው መስሎት፣ መቼም ሲኦል የሚገባ ሰው ድንቁርና አይለየው። በምድር የነፍስ ነገር እንዳልገባው ሁሉ በሰማይ እንኳ ሄዶ አልገባው። እባክህ አልዓዛርን ላክልኛል። እግዚአብሔር ከድንቁርና ያላቀን በእውነት ከነፍስ ድንቁርና። የነዌ የመብል የመጠጥ ደስታ የአልዓዛርን የቁስል የመግል ጠብታ የሚያስመኝ ነው። ክርስቲያኖች ዛሬ የምናጣጥመው ወይን፣ ዛሬ የምናጣጥመው ስጋ፣ የድሆችን ጭንቀት፣ የድሆችን መውደቅ ቸል ብለን የምናጣጥመው መብል የናቅናቸውን ሰዎች ቆሻሻ በሲኦል ውስጥ እንድንመኝ የሚያደርግ ነው እና ይህ ደስታ የትም አያራምድ። ይህን ደስታ እንድንደሰተው እግዚአብሔር አይፈልግም። ክርስቲያኖች ይሄ መብል፣ የመጠጥ፣ የልብስ፣ የጌጥ፣ የውበት፣ የመኪና፣ የቤት በዚህ የመምነሽነሽ እበልጣለሁ እሻላለሁ የማለት እንዲህ ያለው ደስታ የአልዓዛርን የቁስል የመግል ጠብታ የሚያስገኝ የሚያስመኝ ስቃይን የሚያመጣ አደገኛ የነፍስ ወጥመድ ነው። እግዚአብሔር ከዚህ ደስታ በቸርነቱ ይጠብቀን። በእውነት ክርስቲያኖች ወደ ጌታ ደስታ ግባ ያለው ለዚህ ነው። ለይቶ ነው ያለው። ደስታ ውስጥ ግባ አይደለም ያለው። ወደሆነ ደስታ ግባ አይደለም ያለው። ወደ ጌታ ደስታ ነው ያለው። ምክንያቱም የጌታ ደስታ ከነዌ ደስታ ይለያል። በመብል ከመጠጥ ከሚገኝ ደስታ ይለያል። ፈጽሞ የተለየና ሩቅ ነው። ክርስቲያኖች
በድጋሚ ለመምህራችን ቃለ ሕይወትን ያሰማልን። ሶስት ታላላቅ የሆኑ የምንወድቅባቸውን መሰረታዊ አድርገን የያዝናቸው መውደቂያዎቻችንን በደንብ አድርገው ነግረውናል። ከነዚህ ነገሮች እግዚአብሔር እንዲያተርፈን እንድንወጣ እንዳንወድቅባቸው እኛም የቻልነውን ያህል የአቅማችንን ያህል እንግዲህ ወደ እግዚአብሔር መጸለይ፣ መጮህ፣ መስገድ አለብን። ከነዚህ ነገሮች እግዚአብሔር ያትርፈን እላለሁ። እንቀጥል።
ስጋው ደግሞ የሚያስፈልገን ለመጽደቅ ብቻ ከመሰላችሁ ተሳስታችኋል። በዚች ምድር ለምንኖረው ኑሮ የእግዚአብሔር ረድኤት ያስፈልገናል። እሱ ከኛ ጋር መሆን አለበት። እግዚአብሔር ከኛ ጋር ከሆነ ማን ይቃወምናል ነው የሚለው አይደል? ያንን ረድኤት እግዚአብሔር ከፈለግ ስጋው ደግሞ ተቀበል። ትምህርት የማይገባው ስራ አልሳካ ያለው ህይወቱ የተበጠበጠበት ሰው ንስሐ ገብቶ የክርስቶስን ስጋና ደም ይቀበል። ተማሪዎች ካላችሁ ትምህርት ካልገባ ምንም ቅጠል ምናምን የሚባል ነገር የለም። እሺ፣ ትምህርት ለማይገባው እንቅልፍ ለማይወስደው ምናምን እንደዚህ ለሚል የሚል ትምህርት የላትም ቤተክርስቲያን። ለማንኛውም በሽታ የምታዘው መድኃኒት የማን ስጋና ደም ነው? ነቅሎ ያወጣዋል። ከስጋ ደዌ ከነፍስ ደዌ የሚያወጣ። ስለዚህ እንደው እግዚአብሔር ደስ ካሰኛችሁ ስለት ራሱ ስለት ስታስገቡ እኛ የለመነው ጧፍ እሰጣለሁ ዕጣን እሰጣለሁ ነው፣ እሱም ይሰጣል፣ ምንም ችግር የለውም። ትልቅ ስለት ልንገራችሁ፣ ስጋውን ደግሞ መቀበል ነው። ነቢየ እግዚአብሔር ዳዊት ምን አለ? ስላደረገልኝ ሁሉ ለእግዚአብሔር ምንን መልሳለሁ ይልና የሕይወትን ጽዋ እቀበላለሁ። ጽዋአ ሕይወት እትሜጦ ወስመ እግዚአብሔር እፄውእ። የሕይወትን ጽዋ ምን እላለሁ? እቀበላለሁ፣ የእግዚአብሔርን ስም ጠራለሁ። ስለዚህ ስለትም ካለባችሁ ትልቁ ስለት ስጋውን ደሙን መቀበል ነው። ሁላችንን ለስጋው ለደሙ ያብቃል።
አሜን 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 ለይኩን ለይኩን ብለዋል እኛ ሊቁ። ለመምህራችን ለዲያቆን ሄኖክ ኃይሌ እግዚአብሔር ቀሪ ጊዜውን የተባረከ እንዲሆን እንመኛለን። እንዲሁም ደግሞ ቃለ ሕይወትን ያሰማልን። እኛም ደግሞ እግዚአብሔር ለሥጋው ደግሞ የበቃን እንድንሆን ይርዳል አይደል?
ይገባልና ማለት ነው።
አምላክ እናቴ ያላትን እኔ እናቴ ላልላት ነው እንዴ? ፈጣሪ እናቴ ካላት እኔማ ሎሌሽ ነኝ ብላት። ኧረ እናትም የሆነችን በቸርነቷ ነው። አንደኛ የእግዚአብሔር ቸርነት ይገርማል። የእሱን እናት እኛም እናታችን ሲል ለነገሩ ፈጣሪ ቅናት የለበት አይደል?
ምንም ነገር የለኝ ስወጣ ከቤቴ። ነይ ነይ እምዬ ማርያም ቤዛ ነሽ አሉኝ ለዓለም። ቅዱስ ሚካኤል ለወደደው ከእሳት ያወጣል ከነደደው። ማን ብዬ ልጥራው ስምሽን? እመቤቴ ልበልሻ፣ ኪዳንዬ ልበልሻ፣ የጻድቃኔ ልበልሻ፣ የግሼኗ ልበልሻ፣ የአክሱሟም ልበልሻ፣ ማን ብዬ ልጥራው ስምሽን? ማን ብዬ ልጥራው ስምህን? ሩፋኤሌ ልበልሃ፣ የኔ ገብርኤል ልበልሃ፣ ሰማዕቱ ልበልሃ፣ ወፌ ወፌን አውርዱኝ አለች፣ ወፌን አውርዱኝ አለች። እመቤቴን አሳዩኝ አለች፣ ወፌን አውርዱኝ አለች። ወፌ ወፌ ላውርድሽ ወይ፣ ወፌ ላውርድሽ ወይ፣
ወፌ ወፌ ላውርድሽ ወይ፣ ወፌ ላውርድሽ ወይ፣
ስላሴዎችን ላሳይሽ ወይ፣ ወፌ ላውርድሽ ወይ፣
ወፌ ወፌ ላውርድሽ ወይ፣ ወፌ ላውርድሽ ወይ፣
ወፌ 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 ላውርድሽ ወይ፣ ወፌ ላውርድሽ ወይ፣ ሚካኤልን ላሳይሽ ወይ፣ ወፌ ላውርድሽ ወይ።
ለእናታችን እድሜና ጸጋ ይስጥልን። በእውነት ባላቸው አቅም አስራት በኩራታቸውን እያወጡ ነው። ከዚህ በላይ የለም። አያችሁ፣ አስራት በኩራት ሁልጊዜ ትላንትናም በሰራሁት ቪዲዮ ላይ እንዳልኳችሁ አስራት በኩራት ገንዘብ ብቻ የሚመስለን ሰዎች አለን እና ገንዘባችንን ያገኘነውን income ብቻ 10 በመቶውን ያለውን መስጠት አይደለም። ከተሰጠን ከማንኛቸውም ነገሮች ላይ አስራት በኩራታችንን ልናወጣ ይገባል። 10 10% እልል ማለት የሚችል የተሰጠው ጸጋ ያለው ሰው ካለ ከእሱ ላይ 10%ቱን በእልልታ ለእግዚአብሔር ሊያመሰግን አስራቱን ሊያወጣ ይገባል ብለን በደንብ ሰርተን ነበር። የትላንትናውን ቪዲዮ ገብታችሁ ማየት ትችላላችሁ። የትላንትና ስለሆነ ብዙም ሩቅ አይደለም። ለእኒህም እናት እግዚአብሔር እንግዲህ በእድሜ በጸጋ ይጠብቅልን ብለናል። የአባ ገብረ ኪዳንን ያው መቼም ቅመማችን እሳቸው ናቸው። ይችን ቪዲዮ እንመልከት።
ሰይጣንን የሚስባቸው ምንድን ዋናው አጋንንት ይኸውን በየጸበሉ መከራውን የሚማቀቅ አጋንንት የሚያስለፈልፈው ሰው አጋንንቱ የመጣበት ዋናው ምክንያት ቅናት ነው። አንዱ ቅናት ነው። አንዱ ጸሎት ማቋረጥ ነው። አንዱ ጌጥ ማብዛት ነው። ጌጥ ማብዛት ሰይጣን ይስባል። አንዱ ደግሞ ቅናት ነው። የሚቀና ሰው የዲያብሎስ የመጀመሪያ በሽታው ቅናት ነው። እሱ ሰው ቢቀና ቢቀና በፈጣሪው ይቀናል። በፈጣሪው የቀና ነው። ደግሞ ኋላ ደግሞ በአዳም ቀና፣ ደግሞ ኋላ በእመቤታችን ቀና። አይሆንለት ነገር። እንግዲህ እመቤታችን ንጹሕ ሆናለችና እንግዲህ እሱ መልሶ ሌላ ያደርጋል። ብሽቅ ይለዋል ድንግል ማርያም ስትነሳ። ለምን እኔ ረክሼ እንዴት እሷ ንጹሕ ትሆናለች ነው። ደግሞ እኔ ያሳሳትኳት የሔዋን ልጅ እንዴት ንጹሕ ትሆናለች ብሎ በትዕቢቱ ይቀናባታል። እና እመቤታችን ሁልጊዜ የሚጣላት ስለምትበልጠው ነው። እና ቅናት ጋኔን ያመጣል፣ ያሰፍራል። አሁን ቅናት ደግሞ በቄስና በሴት ነው የሚቀና የሚጸና ታውቃላችሁ አይደል? ሴትና ቄስ ያው የታወቀ ነው። ባለፈውም ተነጋግረናል። ቅናቱ አይጣል።
ምንም ማለቂያ የለም። አሁን አዲያ በየጸበሉ ውስጥ ብዙ አጋንንት የሚለፈልፈው ማን ነው? ሴት። ለምን? ስለሚቀኑ። ቄሱን እንግዲህ የማያስለፈልፈው እግዚአብሔር ቸር ሆኖ ህዝቡ ተስፋ እንዳይቆርጥ ቄሱ ሁሉ አለፈለፈማ ቤተክርስቲያን ማን ይመጣል? የማያድርበት እኮ ለዚያ ነው እንጂ ቄሱም መናጢ ነው ሲቀና። እኔም ቄስ አይደለም ተሰብስቦ ማለት ነው። አሁን አንዱን ካህን ሄዶ አባገሌ እንደው ደህና ናቸው፣ እንደው ሂጅ እንደው ጸሎት ያድርጉላቸው ጥሩ ናቸው፣ ግን እንደው አንዳንድ ጊዜ እንትን ይላል ይጨምርበታል ማለት ግን ይጨምርበታል። ሴቱም እንደዚያ ነው። እገሊትን እገሌ ሊያገባት ነበር እንዴት ታያለሽ አንቺ ማለት ጥሩ ናት፣ ግን እንደው ብዙም ዙረት ታበዛለች ትጨምርበታለች። ስለዚህ ሴትና ቄስ ቅናት አያጣውም ምናምን በቃ በምኑ ሲቀና በእንትኑ ሲቀና በምኑ አይጣ ላይ ድረስ ነው ብቻ ምን አዘራዘረ እና ሴቱ መቅናት ማቆም አለባችሁ። ይሄ ቅናት ነውር ነው መምለክ ፈጽሞ። ማርያም መግደላዊት ከነበሩባት አጋንንት አንዱ የቅናት ጋኔን ነው። አንዱ የቅናት ጋኔን ነው። ስለዚህ ይሄንን የሚያመጣው ያስቀስፋል። አጋንንት መጥተው እንዲሰፍሩ እግዚአብሔር ከሚቀና ሰው እንደገና ደግሞ የሐሜት ሰይጣን አይ የነበረባት ማርያም መግደላዊት ከሚያማ ሰው ላይ ይሰፍራል ሰይጣን።
ለመምህራችን ለርዕሰ ሊቃውንት አባ ቆሞስ አባ ገብረ ኪዳን እግዚአብሔር ባሉበት በዕድሜ በጸጋ ይጠብቅልን፣ ቀሪ ጊዜያቸውን ይባርክልን፣ ቃለ ሕይወትን ያሰማልን ብለናል። ምክንያቱም ሁልጊዜ እያስተማሩን ሁልጊዜ እየገሰጹን ነውና የማናውቃቸውን አዳዲስ ነገሮች የምንሰማው ከሳቸው ነው። እንዲህ ያሉ መምህራንን እግዚአብሔር ከቤቱ አያርቅብን እላለሁኝ። እንግዲህ ዕርገት እንደመሆኑ መጠን በዛሬው ዕለት መጨረሻ ላይ ልነግራችሁ የወደድኩትና የፈለግኩት አንዲት ቃል አለች። ምንድነው? እርሱም ክርስቶስ ኢየሱስ በዚህ ምድር ላይ ሳለ ከዚህ ተነስቶ ወደ ሰማይ ሐዋርያቱን ወይም ደግሞ እነዛን 12ቱን ደቀ መዛሙርት ወደ ላይ እያረገ ሲሄድ ይሄ ማለት ከነርሱ ተለይቶ ሄደ፣ ስፍራውን ቀየረ፣ ከዚህ አረገ ሄደ ስንል ተለይቶ ሄደ፣ ከዚህ አካባቢ ጠፋ ማለታችን በፍጹም አይደለም። ይህ የቤተ ክርስቲያን አስተምህሮ አይደለም። ከሰማይም ወርዶ በድንግል ማርያም ውስጥ አድሮ ተጸንሶ ተወለደ ስንል ከሰማይ በስፍራው ከዚያ ቦታ ላይ ታጥቷል የለም ማለት በፍጹም አይደለም። ስለዚህ ፍጹም ሰው ፍጹም አምላክ ሲኮን ይህ ነው፣ ምሉዕ በኩለሄ ነው የእኛ አምላካችን ማለት ነው። ስለዚህ በሁሉ ስፍራ ያለ በሁሉ ስፍራ የሚኖር ነው አምላካችን። ስለዚህ አርገ እግዚአብሔር በይባቤ ስንል እግዚአብሔር በምስጋና ሲያርግ ከዚህ ስፍራ ላይ ጠፍቷል ልንላቸው አይደለም። ዕርገትን አስመልክቶ በጥቂቷ ይህችን ቃል ሰምተን እንመለስ። በዛሬው ዕርገት በስጋ የተደረገ ዕርገት እንጂ እግዚአብሔር በባህሪው ከዚህ ያለ ከዚያ የሌለ ሆኖ ማለታችን አይደለም። ሰው በሆነ ጊዜ በሰማየ ሰማያት ወረደ ማለታችን ከዚህ የሌለ በዚያ ብቻ ያለ ነው ማለታችን ሳይሆን ምድራዊነትን ገንዘብ አደረገ ማለታችን እንደሆነ ሁሉ አሁንም ወደ ሰማይ ወጣ ስንል በስጋ ግብር መናገራችን መሆኑ ግልጽ ነው። በእርግጥ ልንረሳው የማይገባ ዋናው ነገር የስጋ ዕርገት የቃል ርደት የተፈጸመው በማኅፀነ ማርያም መሆኑን ነው። ለዚህ ነው ሊቁ አባ ሕርያቆስ እመቤታችን ባመሰገነበት ድርሳኑ ኦ ምዕራግ እምድር እስከ ሰማይ፣ ከምድር ወደ ሰማይ መውጫ መሰላል ሆይ ብሎ ማመስገኑም። ጌታችንም ከዕርገት አስቀድሞ በመዋዕለ ስብከቱ አልቦ ዘዐርገ ውስተ ሰማይ ዘእንበለ ዘወረደ እምሰማይ፣ ከሰማይ ከወረደው በቀር ወደ ሰማይ የወጣ ማንም የለም። ዮሐንስ በምዕራፍ 3 ከቁጥር 13 ብሎ ያስተማረው ዕርገት በማኅፀነ ማርያም ስለተፈጸመ ነው። ታዲያ እንዲህ ከሆነ የዛሬው ዕርገት ምንድን ነው ብሎ የሚጠይቅ ቢኖር የዛሬው ስለ ሁለት ነገር ቤተ ክርስቲያናችን የዕርገትን በዓል ታከብራለች። በስውር የተፈጸመውን ዕርገት በግልጥ ለማየት ነው። ሁለተኛው ደግሞ ዳግም ተዋርዶ በሌለበት ዘለዓለማዊ ክብር የሚኖርበት ጊዜ እንደደረሰ ለማስረዳት ነው። ይህንን ወደ እናንተ አቅርበናል። ስለዚህ በዛሬው ዕለት ዐርገ እግዚአብሔር በይባቤ የምትባለውን በዳዊት መዝሙር ላይ ያለች የቅዳሴውን ምስባክ ላሰማችሁ።
ዐርገ
እግዚአብሔር በይባቤ ወእግዚእነ በቃለ ቀርን ዘምሩ ለአምላክነ ዘምሩ። እንግዲህ ከብዙ በጥቂቱ ምስባኩ ይህንን ይመስላል። እንግዲህ ተዘገጃጅተው የቀረቡልን ቪዲዮዎች የዛሬው ይህንን ይመስሉ ነበረ። በሌላ መርሃ ግብር ተገናኝተን ዳግም እስከምንማማር ድረስ ቸሩ አምላካችን እግዚአብሔር ሀገራችንን ኢትዮጵያን፣ ሃይማኖታችንን ኦርቶዶክስ ተዋሕዶ ቤተክርስቲያንን ዳር ዳሯን በእሳት መሀሏን ገነት እኛን ደግሞ ፍቅር አድርጎ ዳግም እስክንገናኝ ድረስ ይጠብቀን እላለሁኝ። እስከዚያው ቸርን ሰንብት። ይቆየን።